በዛሬው ፕሮግራማችን በጎፋ ዞን መሬት ናዳ የሞቱ ሰዎች ቁጥር 229 ስለመድረሱ፣
አካባቢ ያሉ ህዝብን ሌሎችም አጠቃላይ የጉልበት ሰራተኞችን በሙሉ እንዲገቡ ተደርጎ ብዙ ሰው አስክሬን የተገኘበት ሁኔታ አለ። ማሽንም ለማስወጣት ጥረት አድርገናል። ግን መንገዱ ትንሽ ቦታው አደገኛ ቦታ ስለሆነ already ማሽን መግባት አይችልም።
ህወሓት እንደ አዲስ መመዝገብ ሳይሆን እውቅናዬ እንዲመለስ ነው የምፈልገው ስለማለቱ፣
ፕሪቶሪያው agreement ተከትሎ የህዝብ ተወካዮች ምክር ቤት የህወሓትን የአሸባሪነት ስያሜ እንዳነሳ ሁላ ምርጫ ቦርድም የተሰረዘውን ህጋዊ ሰውነታችን እንዲመልስ።
ሌሎችም ዘገባዎች አሉን። አብራችሁን ቆዩ። በማንነት እንቅስቃሴዎች ላይ የሚሳተፉ ናቸው የተባሉ አራት የአላማጣ ከተማ ነዋሪዎች በከተማዋ ይገኛሉ በተባሉ የትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸውና ከተያዘ በኋላ የተለቀቀ እማኝ ለቢቢሲ ገለጹ። በትግራይ ክልል የአላማጣ ከተማ ከንቲባ በበኩላቸው ረብሻ በመፍጠራቸው ምክንያት በሚሊሻ አባላት ተይዘው ለፌዴራል የጸጥታ ኃይሎች ከተላለፉ ግለሰቦች ውጪ የታገተም ሆነ የታፈነ ሰው እንደሌለ ተናግረዋል። በአላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ባለፈው ሳምንት ማብቂያ አርብ እንደነበር ስድስት የቤተሰብ አባላትና የዓይን እማኙ ገልጸዋል። በማህበር ተደራጅተው የተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩት ነዋሪዎቹ በታጣቂዎች የተያዙት በከተማዋ 04 ቀበሌ በተባለ አካባቢ እንደሆነ ስሜ አይጠቀስ ያሉ የአንድ ታጋች ቤተሰብ ተናግረዋል።
በስራ ላይ እያሉ ነው አፍነው ይዘዋቸው የሄዱት እና ከተወሰዱት አምስቱ ተመልሰዋል። አራቱ ግን አድራሻቸው አልታወቀም። ለፌዴራልም ጮሆን ለመከላከያም ጮሆን ምንም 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 መፍትሄ አላገኘንም። እኛ በጣም እስካሁን ድረስ ተጨንቀን ያለ ነው። እስከ መሆንን ድረስ ሄደን ፈትሸናል፣ አስፈትሸናል፣ የሉም። ማጫወም እስከ ብዙ ቦታ ላይ ፈልገናል፣ የሉም። ፌዴራል መንግስት ባለበት ቀን ምድር ሰው ታፍኖ ሲሄድ እንዴት ነው ይህንን መንግስት እንደ መንግስት ነው?
ተይዘው ከነበሩት ዘጠኝ የከተማዋ ነዋሪዎች አምስቱ መለቀቃቸው የተገለጸ ሲሆን ከተለቀቁት አንደኛው ስለ ሁኔታው ለቢቢሲ አስረድቷል።
መጀመሪያ መኪና ይዘን ገባን። ሶፋ ምናምን የጫነ ነው እዛ እናራግፍ። ከዛ እንደተደዋወልን ሄድን። እዛ ቀበሌው ላይ እቃ እያራገፍን እያለ አራግፈን እንደጨረስን መኪናው ልክ ሲንቀሳቀስ ቆዩ ትፈለጋላችሁ ምናምን ተብሎ መኪናውም ቁልፏ ጠፋ። እኛንም ቁጭ ያደረጉን። ከዛ የሚጠብቃቸው አካል አለ የሚመጣ ተብሎ ቆዩ ቁጭ በሉ ተባልን። ስልካችን ተቀመ። ከዛ ቁጭ ብለን ጠበቅናቸው። እዛው ቁጭ ባልንበት ተለያየን። አራቱን ለያቸው ለብቻ እኛን ወደ ቴክኒክ ወሰደን፣ እዛው ቁጭ ባልንበት ማለት ነው። ከዛ በኋላ እኛን ናገረን ነው አምስታችን የለቀቀን ማለት ነው። እኛ መጣን፣ እነሱ ያው ሰው ወሯቸው እንዴት እንደወሰዷቸው አልታወቀም እስካሁን ድረስ።
ሌላኛው የታጋች ቤተሰብ ደግሞ አራቱ ታጋቾች ተይዘው የቀሩት በማንነት ጥያቄ ላይ ስለሚሳተፉ እንደሆነ ተናግረዋል።
እነዚህ በማንነታቸው ላይ ይጮሃሉ። የማንነት ጥያቄ ያለብን የህወሓት ታጣቂ ውጣ እያሉ ይጮሃሉ። ምንም አናውቅም እስካሁን ቤተሰብ ተጨንቆ ነው ያለው።
ተይዞ የተለቀቀው የከተማዋ ነዋሪም ተመሳሳይ ሀሳብ አጋርተዋል።
በቃ ፌስቡክ ላይ ምናምን ይታዩ ነበረ። ዝም ብለህ ሰልፍ ላይ ምናምን የማንነት ጥያቄ ሰልፍ ላይ ምናምን ሲንቀሳቀሱ ዝም ብለህ ፎቶ እየተነሱ ምናምን ይፖሰት ነበረና አጋጣሚ ያው የተወሰነ ፎቶ ይዘው ነበረ የነሱ። ከዛ እሱን አይተው ነው እነሱን ያስቀሯቸው።
በትግራይ ክልል በኩል የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ ይህንን ዜና አስተባብለዋል። ይሁንና ከተፈናቃይነት የተመለሱ የከተማዋ ሚሊሻዎች በሚገኙበት ካምፕ አካባቢ ረብሻ ተፈጥሮ ሽጉጥም ክላሽም ተታኩሰው የነበሩ አምስት ግለሰቦች በሚሊሻዎች አማካኝነት ተይዘው በከተማዋ ለሚገኙ የፌዴራል የጸጥታ ኃይሎች መተላለፋቸውን ተናግረዋል።
የታገተም ይሁን የታፈነ ሰው የለም። ተራበሹ ነበሩ። ይዘው አምስት ሰዎች ለፌዴራል ፖሊስ አስረክበዋል።
ከንቲባው ታጋቾቹ የተወሰዱት በትግራይ ታጣቂዎች ነው ወይ የሚል ጥያቄ ከቢቢሲ ቀርቦላቸዋል።
ስህተት ነው። እንደዛ የሚባል የትግራይ ታጣቂ ኃይል የሚባል የሚወሰደውም የለም። ከተማውን የሚያስተዳድረው ያለ ኮማንድ ፖስቱ ነው። በላይ የኮማንድ ፖስቱ አስተባባሪ መከላከያ፣ ከዛ ደግሞ ፌዴራል ፖሊስ የሚሰሩት ያለ እነዚህ አካላት ናቸው። እነዚህ ናቸው መጠየቅ ያለባቸውም። ትግራይ ኃይልም የሚያስተዳድረው የሚጠብቀው የሚወስደውም አካል የለም።
በደቡብ ክልል ጎፋ ዞን በደረሰው የመሬት መንሸራተት አደጋ የሟቾች ቁጥር 229 ደረሰ። አቶ ምስክር ምትኩ የወረዳው ዋና አስተዳዳሪን በስልክ አነጋግረናቸዋል።
ከጠዋት ጀምሮ እስከ ማታ ድረስ ሙሉ ህዝብ ነው በአካባቢ ያሉ ህዝብን ሌሎችም አጠቃላይ የጉልበት ሰራተኞችን በሙሉ እንዲገቡ ተደርጎ ብዙ ሰው አስክሬን የተገኘበት ሁኔታ አለ። እንግዲህ ከዛ ውጭ በማሽንም ለማስወጣት ጥረት አድርገናል። ግን መንገዱ ትንሽ ቦታው አደገኛ ቦታ ስለሆነ already ማሽን መግባት አይችልም። ስለዚህ ከዛ በሰው ኃይል ነው አጠቃላይ ይህን አስክሬን ማውጣት የተቻለው።
ዛሬ ከጠዋት ጀምሮ ርብርብ እየተካሄደ ነው። መላ የአካባቢው ህዝብ ወጥቶ የአስክሬን ፍለጋው ቀጥሎ ነበር ብለውኛል። ትላንትናም እንደዚሁ ኃላፊዎች ጋር ደውዬ አንዱ ትልቁ አደጋ የደረሰው እንደዚህ በጥድፊያ አስክሬን ለማውጣት በተደረገ ጥረት በድጋሚ መንሸራተት ገጥሞ ነው እና ተመሳሳይ ነገር እንዳይደገም የሰራችሁት ስራ ነበረ ወይ?
አዎ፣ በተለይ መጀመሪያ አካባቢ ትላንትም እንደተገለጸው አምስት ቤተሰብ አምስት ሰው ነው የተጎዳው። ያንን አስከሬን ለማትረፍ የሚገባ አካባቢው ባህልም አጠቃላይ ሰው የተጎዳ ሰውን ህዝቡ በሙሉ ወጥቶ ነው የሚደግፈው። ያው እርዳታ ለማድረግ በገባበት እኔም አጋጣሚ እዛ በቦታው ነበርኩ። አጋጣሚ አመልጫለሁ። እንግዲህ ከእኔ ጋር ያለው ሌሎችም አጠቃላይ እዛ ባለንበት ሰው የተጎዳበት ሁኔታ አለ። ስለዚህ ለዛ ቦታውንም ዛሬ ቢያንስ መግባት ያለበት ቦታ ተለይቶ ምልክቱንም area ላይ check ተደርጎ ነው ሰው የገባው። ተጨማሪ አደጋ እንዳይደርስ በጣም ከፍተኛ ጥንቃቄም ተደርጎ ቢያንስ አደጋው ደርሶ ያለፈበት ቦታ በሌላ ሜዳ አለ፣ በተቃራኒ በዛ ገብቶ ነው ሰው አስክሬን የማውጣት ስራ እየተሰራ ያለው።
ይሄ ሲሰራ ዛሬ አደጋ የደረሰ አለ እንዴ?
አይ፣ ዛሬ የደረሰ የለም።
የለም። ትላንትና ነበርኩ ብለውኛል እና የቀበሌው ሊቀመንበርም ጨምሮ በርካቶች ድጋፍ ሲያደርጉ ነው ህይወታቸውን ያጡት። በቦታው ከነበሩ እስኪ ለአድማጮቻችን እንዴት ነው ይሄ ነገር ሊከሰት የቻለው የሚለውን ለመረዳት እንድንችል ይግለጹልን እስኪ፣ ምንድን ነው የሆነው?
በእርግጥ እንግዲህ አጠቃላይ ከቀበሌ ሊቀመንበሩ ጀምሮ ሌሎችም የጸጥታ አካላት አሉ። አደጋ ስጋት አጠቃላይ አመራርም ጭምር ይዤ እኔ በቦታው የተገኘሁት። ስለዚህ በብዙ ሁኔታ ሰው እንደወጣ ነበረ። የተወሰነ ምንም የሆነ ናዳ ይፈጠራል ተብሎ የማይታሰብ ቦታ ነው የተናደው ከኋላ። ስለዚህ ለዛ ሰው እንዲወጣ ነው። ከዛ አካባቢ ቢያንስ ተረጋግቶ አስክሬን የማውጣት ስራዎችን በተረጋጋ ሁኔታ ለመስራት አለበት የሚል ሰውን አስተባብሮ ህዝቡ እንዲወጣ ለማድረግ ነው። ህዝቡ የገባውን ህዝቡ ለማውጣት ጥረት እያደረግን አጋጣሚ ከላይ ናዳው ሲመጣ እኛ የተወሰኑ ሰዎች ናዳ ወደ ሰዎችን ወደ ወሰደበት direction ነው የሄድነው። ስለዚህ አጠቃላይ አደጋው ከተከሰተ በኋላ እነዚህ አምስት ሰዎች የተጎዱበት ሁኔታ አለ። እንደዛ የተጎዳውን አስክሬን ለማውጣትና አደጋውን ለመጠየቅ የመጣ አጠቃላይ ህዝብ እንግዲህ አካባቢው ህብረተሰብ ነው የገባው እዛ። ይሄን ካደረግን በኋላ ሁለት አስክሬን ያወጡት ውጡ ብለን የጸጥታ አካሉንም አስተባብረን ከዛ እንዲወጣ ለማድረግ ከፍተኛ ጥረት እያደረግን ለምንም ሰው እንዲወጣ ስናደርግ ቤተሰብ በጣም የሆነ ስሜት ውስጥ ገብቶ ለሞቱ አካላት እያለቀሱም ለመውጣት የሆነ እምቢ ያለበት ሁኔታ ነበረ። ልመናም በብዙ ሁኔታ የጸጥታ አካልም አስተባብሮ ለመውጣት ህዝቡን በሙሉ እንትን ሲደረግ አጋጣሚ በተወሰነ ሰዓት ላይ ነው ከላይ ከጫፍ ናዳ የመጣው። ስለዚህ አብዛኛው ግማሹ ወደ ታች እየሮጠ ለመትረፍ፣ ነገር ግን ወደ ናዳው ወደ ተወሰደበት አካባቢ እኔንም ጨምሮ የመጣ ነው ሰዎች ተርፈናል። ሌላው ሙሉ አጠቃላይ ህዝብ የተወሰደበት ሁኔታ አለ።
ከተረዳሁት የአምስት ሰዎችን አስክሬን ለማውጣት የአካባቢው ህብረተሰብ ተገልብጦ ወጣ፣ ስሜታዊ ሆኖ ከዛ በመቶ የሚቆጠር ሰው ሌላ አደጋ ተከሰተ፣ ህይወቱን አጣ ነው የሚሉኝ።
አዎ።
በጣም የሚያሳዝን አጋጣሚ ነው። ከሟቾቹ ውስጥ ህጻናት አሉበት?
አዎ አሉ። ህጻናትም ሴቶችም አሉ።
ከአንድ ቤተሰብ በርካታ ሰው የሞተባቸው አሉ የሚል ነገር ሰምተን ነበር። እንደዛ አይነት ያውቃሉ? መረጃ አለዎት?
እዛ አካባቢም ለማትረፍ ባልና ሚስት ገብተውም የሞቱ አሉ። ልጆችም አንድ ሁለት ልጅም አንድ እናትም የሞቱ አለ። ቤተሰብ አለ። ህጻናት አጋጣሚ ቤት ያሉ ቀርተዋል። እዛ የገባ ህጻናት የተጎዳበት ሁኔታ አለ። ህጻናትን ቤት አስቀምጦ እዛ ቤተሰብ አባትና እናት ሄደውም እዛ የሞቱበት ሁኔታ አለ።
አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኬንያ ከተገለበጠ የጭነት መኪና የተዘረፈ መርዛማ ኬሚካል ስጋትን ፈጠረ። የተዘረፉትን መርዛማ ኬሚካል መልሶ ለማግኘት የኬንያ ባለስልጣናት እርዳታ ጠይቀዋል። ካማላ ሃሪስ የዲሞክራቲክ ፓርቲ እጩ መሆን የሚያስችላቸውን በቂ ድጋፍ ከፓርቲው አገኙ። ካማላ ሃሪስ ሰፊ ድጋፍ በማግኘታቸው መኩራታቸውን ገልጸው በፓርቲው በይፋ እጩ እስከሚሆኑ እየጠበቁ እንደሆነ ተናግረዋል። ለእርዳታ በጠሯቸው ፖሊስ በጥይት የተገደሉት ጥቁር አሜሪካዊት ቪዲዮ ይፋ ሆነ። አድማጮች፣ ዜናዎቹ እነዚህ ነበሩ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በፖለቲካ ውሳኔ የነበረው ህጋዊ ሰውነት እንዲመለስ እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናገሩ። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉ ለቢቢሲ ገልጸዋል።
በህወሀት እንደምታውቀው ከጦርነቱ በፊት ህጋዊ ሰውነት የነበረው ድርጅት ነው። በጦርነቱ ጊዜ በ2013 ዓመተ ምህረት ደግሞ ህጋዊ ሰውነቱ በምርጫ ቦርድ ተሰርዘዋል። ጦርነቱ ውስጥ ስለቆየ የተኩስ አቁም ስምምነቱና ሌሎች ስምምነቶችን የያዘ የፕሪቶሪያ agreement ከኢትዮጵያ መንግስት ጋር ተፈራርመዋል። ስለዚህ የስምምነት አንድ አካል ሆኖ በ international agreement ከኢትዮጵያ መንግስት ጋር ተደራድሮ ተኩስ አቁሞ፣ የተኩስ አቁም ብቻ ሳይሆን ሌሎች ፖለቲካዊ ኃላፊነቶች ከአሸባሪነት ስያሜው እንዲነሳለት፣ የጊዜያዊ አስተዳደር እንዲያቋቁም፣ ሌሎች በፕሪቶሪያ agreement መሰረት ሌሎች ጉዳዮች እንዲፈጽም፣ በዘላቂነት ሰላምን ለማረጋገጥ የሚያስችል የጦርነቱን መንስኤ የሆኑ ጉዳዮችን political dialogue እንዲያደርግ፣ ከዛ በኋላ በትግራይ ምርጫ ቦርድ የሚመራው የተስተካከለ ምርጫ ተደርጎ ህዝባዊ መንግስት እንዲቋቋም የመሳሰሉ ጉዳዮችን ኃላፊነት ወስዶ ተፈራርሟል ይሄ ፓርቲ። ስለዚህ በስምምነቱ መሰረት የህወሀት ህጋዊ ሰውነት politically መፍትሄ አግኝተዋል ነው። ምርጫ ቦርድ ወሰነ። ግን ከዛ በኋላ በፕሪቶሪያው ስምምነት መሰረት ወደ ስምምነት ገብቶ ከኢትዮጵያ መንግስት ጋር ተደራድሮ politically ህጋዊ ሰውነቱን ተመልሰዋል ነው።
ቃል አቀባዩ ህወሀት ከጦርነቱ በፊት ወደ ነበረበት ሁኔታ ለመመለስ በፌዴራሉ መንግስት በኩል ፖለቲካዊ ውሳኔ ያስፈልጋል ብለዋል። አቶ አማኑኤል አክለውም ጉዳዩ እስከ መጪው ህዳር ከኢትዮጵያ መንግስት ጋር በመነጋገር እልባት እንዲያገኝ አቅጣጫ መቀመጡን ገልጸዋል።
የወጣውን አዋጅ በስምምነታችን መሰረት፣ በተነጋገርነው መሰረት የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል ስለሆነ ያንን ለእኛ አያካትትም የሚል ከኢትዮጵያ መንግስት ጋር ንግግር ተጀመረ። ስለዚህ የኢትዮጵያ መንግስት ደግሞ አይ፣ ታሳቢ የምናደርገው የተሰረዘውን ህጋዊ ሰውነታችሁ እንዲመለስላችሁ ለማድረግ ነው። አዋጁ በሚመለከት በዝርዝር ግን ከፍትህ ሚኒስቴር ጋር መነጋገር ይሻላል ተባለ። ከፍትህ ሚኒስቴር ጋር ንግግር ተደረገ። ፍትህ ሚኒስቴር ያው በቃሉ የሚለው የተሰረዘውን ህጋዊ ሰውነታችሁን ሊመለስላችሁ የሚያስችል ነው የሚል እንድምታ ያለው ሀሳብ ነው የሚሰጠው። ግን ህጉ እንደዛ አይደለም። ስለዚህ ወደ ምርጫ ቦርድ አመልክተን በዛው አዋጅ መሰረት እንድንስተናገድ ነው የሚፈልጉት። አይ፣ እኛ ወደ ምርጫ ቦርድ ወደ technical ወደሆነ ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically ህጋዊ ሰውነታችን፣ የተሰረዘውን ህጋዊ ሰውነታችን ለመመለስ የሚያስችለን political ውሳኔ እና የሚመለከተው የመንግስት አካል መወሰኑን የሚያስችል የሚያሳይ ውሳኔ እንዲሰጠን ነው የምንፈልገው የሚል ንግግር ነው ያለው። ልክ እንደ ፕሪቶሪያው agreement ተከትሎ የህዝብ ተወካዮች ምክር ቤት ህወሀትን የአሸባሪነት ስያሜ እንዳነሳው ሁላ ልክ እንደዛው የፕሪቶሪያ agreement ተከትሎ ምርጫ ቦርድም ህጋዊ ሰውነትን፣ የተሰረዘውን ህጋዊ ሰውነታችን እንዲመልስ ነው expect የምናደርገው ማለት ነው። ስለዚህ በዚህ መልኩ ንግግር ላይ ነው ያለነው። ግን መሀል ላይ ባለፈው የአፍሪካ ህብረት high level panel convene አድርጎ ስለነበረ እዛም ጉዳዩ በደንብ ተነስቶ ንግግር ተደርጎበታል እና ያለኝን information የአፍሪካ ህብረት ፓነል ውስጥ ያሉ ሰዎች አይ፣ ህወሀት እንደ አዲስ መመዝገብ ሳይሆን የፕሪቶሪያ agreement አንድ አካል ነው፣ ስለዚህ የነበረውን ህጋዊ ሰውነቱን እንዲመለስለት ነው መሆን የነበረበት የሚል ሀሳብ እንዳላቸው እና ከሚቀጥለው ህዳር ያንን ጉዳይ ከኢትዮጵያ መንግስት ጋር በመነጋገር እንዲያልቅ direction ተሰጥቶበታል።
አቶ አማኑኤል ህወሀት እንደ አዲስ ይመዝገብ ከተባለ ብዙ ነገሮች ይፋለሳሉ ሲሉም ተናግረዋል።
እንደዛ ካልሆነ፣ ማለት እኔ በምልህ መልኩ ካልሄደ፣ ህወሀት ከ2015 ህዳር አካባቢ፣ ጥቅምት መጨረሻ ነው አካባቢ ጀምሮ የተፈረመውን ፕሪቶሪያ agreement ህወሀት ምን ሆኖ ነው የሚፈርመው ማለት ነው? በ agreement ኡ ፓርቲ ሆኖ የሚቀጥለው፣ partner ሆኖ የሚቀጥለው በምን status? ወደኋላ ነው የሚመልሰው ጉዳዩ። ህወሀት የለም ብለህ እንደ አዲስ ለመመዝገብ የምትነሳ የፕሪቶሪያ agreement ፈራሚ መሆኑን ያበቃል ማለት ነው። ምን ሆኖ ይፈርመዋል? በምን status ኡ የፕሪቶሪያ agreement ይፈርማል? በምን status ኡ ትግራይን ወክሎ ያ ሁሉ ስራዎች ይሰራል? በምን status ኡ የጊዜያዊ አስተዳደሩን ያቋቁማል? በአጠቃላይ fallacy ነው እና እያልን ያለነው እኛ በፕሪቶሪያ agreement መሰረት የተሰረዘውን ህጋዊ ሰውነቱ politically ከኢትዮጵያ መንግስት ጋር በመነጋገር መፍትሄ አግኝተዋል። ስለዚህ በዛ መሰረት ሰርተፊኬቱ ይመለስ ወይም ህጋዊ ሰውነቱ ይመለስ ነው።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪድ ኬንያ እንጂ አብረናችሁ ቆየን። መልካም ምሽት።